ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ ለዕለቱ የመረጥናቸው ታማኝና ትኩስ መረጃዎቻችንን አሰባስበን ተገኝተናል። አስቀድመን ዋና ዋናዎቹን እነግራችኋለን። አረብ ኤሚሬትና ኢትዮጵያ ወታደራዊ ስምምነት አካሄዱ። በኦሮሚያ ሁከት የፈጠሩ ከ160 በላይ ተጠርጣሪዎች ተይዘዋል። ለይስሙላ ድምፅ የሚሰጥበት የሲዳማው ሪፍረንደም። ህወሓት የጋምቤላ ህዝብ እንዲጨፈጨፍ አቅዶ ሰርቷል። የቀድሞው የጋምቤላ ክልል ፕሬዝዳንት አቶ ኦኬሎ አኳዬ ያጋለጡት ሚስጥር። የህንፃ መደርመስ ያሰጋቸው ሰራተኞች የዘየዱት መላ መነጋገሪያ ሆኗል። አታሎ ቤትና መኪና የገዛው ናይጄሪያዊ እስረኛ እያነጋገረ ነው መባሉንና ሌላ መረጃ ይዘናል። እስከ ማገባደጃው ተከታተሉን። አረብ ኤሚሬትና ኢትዮጵያ ወታደራዊ ስምምነት አካሄዱ። ኢትዮጵያና የተባበሩት አረብ ኤሚሬቶች የሁለትዮሽ ወታደራዊ ስምምነት መፈረማቸውን ይፋ የሆነው ኤሚሬት ኒውስ በድረ ገጹ ባሰፈረው ጽሑፍ ላይ ነው። ኢትዮጵያና የተባበሩት አረብ ኤሚሬቶች የሁለትዮሽ ወታደራዊ ስምምነት ለማካሄድ ነው የመግባቢያ ሰነዱን የተፈራረሙት። ስምምነቱን ያካሄዱትም የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳና የተባበሩት አረብ ኤሚሬቶች የመከላከያ ሚኒስትር ዴታ መሐመድ ቢን አህመድ አልባዋርዲ ናቸው። የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳ ኢትዮጵያ የሁለቱ ሀገራት የጋራ ጥቅም ላይ ያተኮረ ወታደራዊ ትብብር ለማድረግ ያላትን ቁርጠኝነት ገልጿል። የተባበሩት አረብ ኤሚሬቶችም የመከላከያ ሚኒስትር ዴታ መሐመድ ቢን አህመድ አልባዋርዲ በበኩላቸው ስምምነቱ ሀገራቸው ከዓለም አቀፍ አጋሮች ጋር የምታደርገው ስምምነት አካል ነው ብለዋል። አረብ ኤሚሬትና ሳውዲ የመሰሉት አጋር አባላቶቻቸው በመካከለኛው ምስራቅና በኤደን ባህረ ሰላጤ አካባቢ የኢራንና የሌሎች ሀገራት ተጽዕኖ ለመግታት ወዳጅ እያሰባሰቡና ጠንካራ ጥምር ጦር ለመገንባት ጥረት እያደረጉ ያሉ ሀገራት በመሆናቸው ከኢትዮጵያ ጋር ቢወዳጁና አብረው ቢሰሩ ጡንቻቸው ይበልጥ እንደሚፈረጥም ይነገራል። በኦሮሚያ ሁከት የፈጠሩት ከ160 በላይ ተጠርጣሪዎች ተይዘዋል። ከሰሞኑ በወልዲያ ዩኒቨርሲቲ ተከስቶ ከነበረው ግጭት ጋር ተያይዞ የተጠረጠሩ ተጠርጣሪዎች መያዛቸውን የኦሮሚያ ክልል አስታውቋል። በወልዲያ ዩኒቨርሲቲ የተከሰተው ግጭት ሌላ መልክ እንዲኖረውና ወደ ኦሮሚያ ክልል እንዲዛመት ሲያደርጉ የነበሩ 165 ተጠርጣሪዎች እንደተያዙ የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ገልጿል። በወልዲያ ዩኒቨርሲቲ ተፈጥሮ ከነበረው ግጭት ጋር ተያይዞ በኦሮሚያ ክልል በምስራቅና ምዕራብ ሐረርጌ ሁለት ዞኖች ላይ ግጭት ለመቀስቀስ የሞከሩ ግለሰቦች እንደተያዙ ነው የክልሉ የኮሚኒኬሽን ኃላፊ አቶ ደሬሳ ተረፈ ለኢትዮ ኤፍኤም 107.8 የተናገሩት። በግጭቱ ሳቢያም የሁለት ሰዎች ሕይወት እንዳለፈ ተናግረው በንግድና በእምነት ተቋማት ላይ ጉዳት መድረሱንም አቶ ደሬሳ ገልጿል። ከግጭቱ ጋር በተያያዘ በምስራቅ ሐረርጌ 65 ሰዎች ሲያዙ በምዕራብ ሐረርጌ ደግሞ 100 ተጠርጣሪዎች ተይዟል ብለዋል አቶ ደሬሳ። ለይስሙላ ድምፅ የሚሰጥበት የሲዳማው ሪፍረንደም። በፖለቲካ ውሳኔ ክልልነቱ የተረጋገጠውና ለይስሙላ ድምፅ የሚሰጥበት በመንግስት ጥፋት የህዝብ ገንዘብ የባከነበት የሲዳማ ሪፍረንደም ድምፅ የሚሰጠው ህዝብ ከምንም በላይ ሰላሙ እንዳይስተጓጎል በአበክሮ እየተማጸነ ነው። ሲዳማ ጠቅላይ ግዛት ነው። ሲዳማ ክፍለ ሀገርም ነው። ሲዳማ ትልቅ ህዝብ ነው። ሲዳማ ማለት በጠባብ ብልቃጥ ውስጥ የማትከተው ኢትዮጵያዊ ህዝብ ነው። እንደ ዛሬው በገዢዎቹ ሳይቆራረስ ሲዳማ ትልቅ ሀገር ነበር። ስለ ሲዳማ ብዙ ብዙ ማለት ይቻላል። ካለ ሪፈረንደም ራሱን ክልል ማድረግ እየተቻለ በሚሊዮኖች የሚቆጠሩ ገንዘብ አውጥቶ ሪፈረንደም ማካሄድ መንግስት ምን ያህል የፖለቲካ ድድብና ውስጥ እንደተናወጠ ያሳያል። ባለፈው ጊዜ የተከሰተው ግጭትም የመንግስት ድክመት ነው። በቀላሉ ሊፈቱ የሚችሉ ጉዳዮች አስፍቶ በማስኬድ ግጭት መፍጠር የመንግስት አካሄድ መሆኑን በየክልሉ እያየን ነው። ለሪፈረንደም የወጣው ገንዘብ ለሲዳማ ህዝብ ሆስፒታል፣ ትምህርት ቤት አሊያም ሌላ ተመራጭ የሆነ የልማት ተቋም ይገነባል። ይህ ለሪፈረንደም የወጣው ገንዘብ ስራ አጥ ወጣቶችን ወደ ስራ ለማስገባት ይችላል። ህዝቡ በራሱ ክልልነቱን ካረጋገጠ ቆይቷል። ይህንን መንግስትም እያወቀ ሪፈረንደም ማድረጉ ከብክነት ውጪ ምንም አይፈይድም። የህዝብ ገንዘብ የባከነበት የሲዳማ ሪፈረንደም ዞሮ ዞሮ ውጤቱ የሲዳማ ክልልነት አያስቀረውም። መንግስት ባልተጠና ፖሊሲ ወደ ፖለቲካ ኪሳራ ሲገባ በተደጋጋሚ እየተመለከትነው ነው። ድምፅ የሚሰጠው ህዝብ ከምንም በላይ ሰላሙ እንዳይስተጓጎል አበክሮ እየተማጸነ ነው ሲል ሚኒሊክ ሳልሳዊ ሀሳቡን በማህበራዊ ሚዲያዎች አጋርቶናል። በዛሬው ዕለት እየተካሄደ የሚገኘው የሲዳማ ሪፍረንደም ውጤትም ነገ ማምሻውን ይፋ ይሆናል ተብሎ ይጠበቃል። ህወሓት የጋምቤላ ህዝብ እንዲጨፈጨፍ አቅዶ ሰርቷል። የቀድሞው የጋምቤላ ክልል ፕሬዝዳንት አቶ ኦኬሎ አኳያ ያጋለጡት ሚስጥር። አቶ ኦኬሎ አኳያ የቀድሞ የጋምቤላ ክልል ፕሬዝዳንት የነበሩ ሲሆን በአዲስ ዘመን ጋዜጣ ጋር ቃለ ምልልስ አድርገው በዚህ ቃለ ምልልሳቸው ያነሷቸው አዳዲስ ሀሳቦችንና ያጋለጡትን ሚስጥር በከፊል እንደሚከተለው እነግራችኋለን።
ይህን በማድረጌና አዲስ መዋቅር በማበጀቴ ችግር ደርሶብኛል። መዋቅሩ ካድሬዎቹን በማንሳፈፍ በህወሓት ዘንድ ንዴት አስከተለ። ችግሩ እስከ ግድያ ድረስም የዘለቀ ነበር። ያ ወቅት ሆን ተብሎ ብሔር ከብሔር እንዲጋጭ የሚደረግበት ጊዜ ነበር። ግንባሩም ቀደም ሲል ብሔርን ከብሔር ጋር ያጋጭ የነበረ ነው። ህወሓት እቅድ በማውጣት የሰው ህይወት ወደ ማጥፋት እኩይ ተግባር ተሰማራ። ይህንንም ሲያደርግ ዝም ብዬ ማለፍ አልፈለግኩምና መልሼ ያስኳቸው። መጀመሪያ ላይ እኔ የክልሉ ፕሬዝዳንት ከመሆኔ አስቀድሞ አኝዋክ ከኑዌር፣ መዠንገር ከአኝዋክ ጋር ሲያጋጩ ነበር። ህወሓት ራሱ አቅዶ ባወጣው አኝዋክ እንዲጨፈጨፍ አደረገ። ይህም ከታህሳስ 3 ቀን 1996 ዓ.ም እስከ ግንቦት 1996 ዓ.ም ድረስ ዘልቋል። በወቅቱም መንግስት ይህ ሁኔታ እንዲጣራ ለማድረግ አጣሪ ኮሚሽን አቋቁሞ ምርመራ አካሂዷል። የምርመራ ውጤቱም አቶ መለስ ዜናዊ ባሉበት ለፓርላማ ቀርቦ እርሳቸውም አምነዋል። የሟቾች ቁጥር 61 መሆኑን ኢህአዴግ ህወሓት አስታውቋል። እኔ በወቅቱ ሊገሉኝ ስለሚፈልጉ ከሀገር ወጥቼ ነበር። ጉዳዩን እከታተል ነበርና ግንባሩ የጠቀሰው ቁጥር ስህተት መሆኑን አስታውቂያለሁኝ። የተገደሉት አኝዋኮች ከ400 በላይ መሆኑን ገልጫለሁኝ። ከዚህ መረጃ በኋላ ሂውማን ራይትስ ዋች አጣርቶ ገዳዮቹ እነማን እንደሆኑም ገልጿል። ከሂውማን ራይትስ ዋች በተጨማሪም የዘር ጭፍጨፋውን አስመልክቶ ከ6 ዓመት በኋላ ሪፖርት አቅርቧል። ሪፖርቱም አኝዋኮች ከመገደላቸው በፊት ኢህአዴግ እቅድ እንደነበረው የሚገልጽ ነው። እቅዱ ደግሞ የተቀናበረው በጠቅላይ ሚኒስትሩ ጽህፈት ቤት አማካኝነት ሲሆን ወቅቱም እንደ አውሮፓውያን አቆጣጠር መስከረም 24 ቀን 2003 ነው። በእቅዱ ውስጥም የሚገደሉት አኝዋኮች ስም ዝርዝርም ወጥቶ ነበር። እንደ አውሮፓውያን አቆጣጠር ከታህሳስ ወር 2003 እስከ ግንቦት 2004 ድረስ 2500 ወንድ አኝዋኮች ተገድለዋል። 164 ሴቶች ደግሞ ተደፍረዋል። ንብረትም ተዘርፏል። በማሳ ላይ ያለ ሰብል ተመንጥሯል። ከ2000 በላይ ቤቶችም ተቃጥሏል። ይህ ሁሉ በደል በአኝዋክ ላይ በመደራረቡ ምክንያት ከ20 ሺህ በላይ አኝዋኮች አገር ለቀው ለመሰደድ ተገድለዋል። እነዚህም ስደተኞች በአሁኑ ወቅት በደቡብ ሱዳን፣ በኡጋንዳ፣ በኬንያ፣ አሜሪካ፣ አውስትራሊያ፣ ካናዳ እንዲሁም የተለያዩ አውሮፓ ሀገሮች ይገኛሉ። አኝዋኮች እንዲገደሉ የስም ዝርዝር በማውጣት ሲተባበር የነበረው የአኝዋክ ተወላጅ መሆኑ ነው። እሱም በአቶ መለስ ዜናዊ ታዞ የፈጸመው ነው። በዚህ መሰረት 762 አኝዋኮች እንዲገደሉ ነው እቅድ የወጣው። ለዚህ ሁሉ ግድያ ምክንያት በጋምቤላ ነዳጅ ከማውጣት በፊት በመጀመሪያ አኝዋኮችን በመግደል እንዲፈሩ ማድረግ ነው። ነዳጅ በሚወጣበት ጊዜ ምንም አይነት ንግግር እንዳይኖርና አፋቸውን ለመዝጋት በመታሰቡ ነው። የስም ዝርዝር በመስጠት የተባበረው ሰው ከአቶ መለስ ሞት በኋላ በኢህአዴግ አስገዳጅነት ወደ ፊሊፒንስ እንዲሄድ ተደርጓል። ግለሰቡም ባልታወቀ ሁኔታ እዚያው ሞቶ አስክሬኑ ወደ አገር ቤት መጥቶ ተቀብሯል። ኢህአዴግ አሁን ላይ ከአጋር ድርጅቶች ጋር ውህደት መፍጠሩ መልካም ነው። በጋምቤላ ክልል ቀድሞ የነበረው የክልል ስልጣን ለይስሙላ ብቻ የክልሉ ሕዝብ የሚተዳደረው በክልሉ ተወላጅ ነው ይባል እንጂ ይህ በአግባቡ ሲተገበር እንዳልነበረ እኔ ምስክር ነኝ። አገር በአራት ብሔራዊ ድርጅቶች የእኛ ክልልም ሆነ መሰል አጋር ድርጅቶችን በሞግዚትነት የሚያሾራቸው ካድሬዎች ነበሩ። ይህ አይነቱ አስተዳደር ኢህአዴግ ከአጋሮቹ ጋር ውህደት ካደረገ በኋላ አንድ ወጥ ፓርቲ ስለሚሆን ጣልቃ ገብነትም ሆነ በክልላችን ያለውን ሀብት ባለመጠቀም የበይ ተመልካች መሆናችንን ያስቀረዋል የሚል እምነት አድሮብኛል። በአሁኑ ወቅት የኢዜማ አባል ነኝ። በጋምቤላ ክልል በመገኘት እስከ ቀበሌ ድረስ በመውረድ ከፓርቲው ጋር በተያያዘ የማደራጀት ስራ እየሰራሁኝ ይገኛለሁ ብሏል የቀድሞው የጋምቤላ ፕሬዝዳንት። የህንፃ መደርመስ ያሰጋቸው ሰራተኞች የዘየዱት መላ መነጋገሪያ ሆኗል። ህንጻቸው እያሰጋቸው መሆኑን ለመንግስትና ለመገናኛ ብዙሃን ተደጋጋሚ አቤቱታ ቢያቀርቡም ሰሚ ያጡት ህንዳውያን በመጨረሻ መፍትሄ ነው ብለው የዘየዱት ዘዴ የበርካታ ማህበራዊ መገናኛ ዘዴዎች መነጋገሪያ ርዕስ ሆኗል። እነዚህ ስሞታ ከማድረስ የተሰላቹት ሰራተኞች ህንፃ ቢደረመስብን እንኳን መከላከያ እንዲሆን ብለው የራስ ቅል መከላከያ ሄልሜት ማጥለቅ ተመራጭ አድርገዋል። እነዚህ ህንዳውያን ሀገራቸውን ስለሚወዱ መንግስት ቢሮክራሲ በማብዛት ችላ ቢላቸውም ለሀገራቸው ለመስራት ግን አልቦዘኑም። ሀገራቸውንም ችላ አላሉ። በህንድ ኡተር ፕራዴሽ ግዛት በአንድ ከተማ የሚገኙ እነዚህ የመንግስት ሰራተኞች የሞተር ሳይክል ሄልሜት ወይም የራስ ቅል ከአደጋ መከላከያ አጥልቀው የቢሮ ስራ እየሰሩ በቅርቡ ማህበራዊ ድረገጾች ብዙዎች ትኩረት ስበው ነበር። ምናልባት የህንፃው ጣሪያ በላያቸው ላይ ሊያርፍ ቢችልም ተብሎ መሆኑን ኦዲቲ ሴንትራል ዘገባ አስረድቷል። በከተማው የኤሌክትሪክ ክፍል ቅጥር ሰራተኞች ትልልቅ የሞተር ሳይክል ሄልሜት ለጭንቅላታቸው አጥልቀው ቢሮአቸው ሲሰሩ የሚያሳዩ ፎቶዎችን ማህበራዊ ትስስር ገጾችና የህንድ ዜና አገልግሎት አውታሮች አሳይተዋል። አብዛኞቹ ምንጮች የመንግስት ሰራተኞቹ የሞተር ሳይክሎች ደጋፊ ወይም አቃፊ አይደሉም። ቀስ በቀስ እየተፍረከረከ ያለው ጣራ ግን እንዳይጎዳቸው ጭንቅላታቸውን ለመከላከል ሊሆን ይችላል። ከዓመታት በፊት ለሪፖርተሮች የጽህፈት ቤቱ ህንፃ እንደሚያሰጋቸው ቢናገሩም ማንም መፍትሄ የሚሰጥ አልተገኘም። እናም የራስ ቅላቸው ከአደጋ ሊከላከል የሚችል ሄልሜት አጥልቀው ወደ ቢሮ እየገቡ ለመስራት ወስነው የተገበሩት። ይህ መሰል ሁኔታ ያጋጠመን እኔ ከተቀላቀልኩ ከ2 ዓመት በፊት ነው። ለባለስልጣኖች ጽፈን ነበር፣ ግን ጆሮ ዳባ ልበስ አሉን ሲሉ ከተቀጣሪዎቹ መካከል ስማቸው እንዲጠቀስ ያልፈለጉት ግለሰብ ለህንድ ዜና አገልግሎት ተናግሯል። የዛሬቱ ህንድ የተባለው ጋዜጣ እንደዘገበው የጽህፈት ቤቱ ሰራተኞች አንዲት ስንዝር ያጋነኑት ነገር የለም። በቤቱ መካከል ጣሪያው እንዳይፈረካከስ የሚረዳ ምሰሶ ወይም አምድ ቢኖረውም ጣራዎቹ በቀዳዳዎች የተሞሉ ናቸው። የሚገርመው በህንድ ቢሮዎች የሞተር ሳይክል ሄልሜት አጥልቀው የሚገቡ ሰራተኞች በዜና ሲዘግቡ የመጀመሪያው አይደለም። እንደ አውሮፓውያን አቆጣጠር ከ2012 ዓ.ም ወዲህ በተሰነጣጠቀ የመንግስት ህንፃ ውስጥ ስለሚሰሩ ሰራተኞች ቢሄራ በሚባል አካባቢ በተመሳሳይ መልኩ የቢሮ ስራቸው ለመስራት በስጋት ሄልሜት ለማጥለቅ እንደተገደዱ ተዘግቦ እንደነበር የኦዲቲንግ ሴንትራል ዘገባ ያመለክታል። አታሎ ቤትና መኪና የገዛው ናይጄሪያዊ እስረኛ እያነጋገረ ነው። ኢንተርኔት ተጠቅሞ በማጭበርበር ለእስር የተዳረገው ናይጄሪያዊ ማረሚያ ቤት ሆኖ 1 ሚሊዮን ዶላር መዝብሯል ተብሎ ምርመራ እየተደረገበት ነው። የናይጄሪያ ጸረ ሙስና ሰዎች ሆፕ የናይጄሪያ ጸረ ሙስና ሰዎች ሆፕ ፖሊሲንጉ አሮኬ አጋሮቹ ተጠቅሞ ነው ሲያጭበረብር የነበረው ይላሉ። ሆፕ ከ7 ዓመታት በፊት በማጭበርበር ወንጀል ጥፋተኛ ሆኖ በመገኘቱ የ24 ዓመት እስር ተፈርዶበት ከፍተኛ ጥበቃ በሚደረግበት እስር ቤት ይገኛል። ግለሰቡ ሌጎስ ከሚገኝ እስር ቤት ውስጥ የበይነ መረብ አገልግሎት አግኝቶ አሁንም ሰዎችን ሲያጭበረብር ነበር ይላል የጸረ ሙስና ኮሚሽን ሰዎች ያወጡለት ሐተታ። ኮሚሽኑ በለቀቀው ዘገባ ሆፕ ፖሊሲንጉ ከሌሎች እስረኞች በተለየ የኢንተርኔት አገልግሎት ያገኛል። ስልኩን እንደ ልቡ ይጠቀምም ነበር። አልፎም በህመም ምክንያት ሆስፒታል ሄዶ ተኝቷል ቢባልም እሱ ግን ሆቴል እያደረ ሚስትና ልጆቹን እንዳሻቸው ሲያገኛቸው ነበር ተብሏል። ሰርግና ልደት ሁሉም ይታደም እንደነበር ደርሼበታለሁ ይላል የኮሚሽኑ ዘገባ። ሐሰተኛ ስም ተጠቅሞ ሁለት የባንክ ሂሳቦችን የከፈተው ሆፕ በጣም ውድ መኪናና ሰፊ ቤትም ገዝቷል። አልፎም የሚስቱን የባንክ ሂሳብ ያጭበረበረውን ገንዘብ ለማዘዋወር እንደተጠቀመበት ደርሼበታለሁ ሲል ኮሚሽኑ ይፋ አድርጓል። የኮሚሽኑ ሰዎች ግለሰቡ ለምን ወደ ሆስፒታል እንደሄደ፣ እንዴትስ አድርጎ ሆቴል ማረፍ እንደቻለና በነጻነት ሲዘዋወር እንደነበረ እያጣራን ነው ብሏል። ከፍተኛ ጥበቃ የሚደረግበት የኪሪኪሪ ማረሚያ ቤት ሰዎች በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። ዜናው ናይጄሪያውያንን እጅጉን ያስደነገጠ እንደሆነም እየተነገረ ይገኛል። እንዴት ሆኖ ተፈርዶበት ዘብጥያ የወረደ ወንጀለኛ በነጻነት ሰርግና ልደት የሚታደመው ሲሉም ይጠይቃሉ። ብዙዎች ግለሰቡ ለማረሚያ ቤቱ ሰዎች ጠርቀም ያሉ ጉርሻ ሳይሰጥ እንዳልቀረም ይገምታሉ። ለዚህም ደግሞ ዋነኛ ተጠያቂው መንግስት ነው ባይ ናቸው። ምክንያቱም የማረሚያ ቤቱ ባለስልጣናት የሚከፈላቸውን ገንዘብ እዚህ ግባ የሚባል አይደለም። የጭካኔ ተምሳሌት የሆነው ሂትለር መኖሪያ ቤቱ ፖሊስ ጣቢያ ሆነ። አዶልፍ ሂትለር የተወለደበት አውስትራሊያ የሚገኝ ህንፃ ወደ ፖሊስ ጣቢያነት እንደሚለወጥ ተገለጸ። የአውስትራሊያ የአገር ውስጥ ሚኒስትር ውልፍጋን ፔሽሮን ህንፃው ናዚዎችን ለመዘከር እንደሚውል በአጽንኦት ተናግሯል። ሂትለር ከተወለደ በኋላ ለጥቂት ሳምንታት በ17ኛው ክፍለ ዘመን በተሰራው ህንፃ ውስጥ በሚገኝ ቤት ኖሯል። ህንፃው ምን ይደረግ የሚል ለረዥም ጊዜ ሲያከራክር ቆይቷል። የአውስትራሊያው መንግስት ግራ ዘመም ህንፃውን እንዳይጎበኝብ ለማድረግ ለህንፃው የቀድሞ ባለቤት አከራይቶ ነበር። በአንድ ወቅትም ደግሞ የአካል ጉዳተኞች ማዕከል ነበር። ይህ ህንፃ ለዊልቸር ተጠቃሚዎች ምቹ ሆኖ እንዲሰራ የቀረበውን ሀሳብ የህንፃው ባለቤት ጀርሊንድ ፖመር ስላልተቀበሉት ማዕከሉ ተዘግቶ የህንፃው ባለቤት ማንኛውም አይነት እደሳ ከልክለው ህንፃው ለመንግስት አልሸጥም ብለው ነበር። ከ5 ዓመት በፊት ህንፃው የስደተኞች መጠለያ ለማድረግ ታቅዶ ሳይሳካ ቀርቷል። ከ4 ዓመት በፊት መንግስት ህንፃውን በ810 ሺህ ዩሮ ገዝቶታል። ህንፃው ይፍረስ የሚሉ ወገኖች አሉ። በሌላ በኩል ህንፃው የበጎ ፍቃድ አገልግሎት የሚሰጥበት አሊያም እርቀ ሰላም የሚወርድበት እንዲሆን የጠየቁም ነበሩ። ሂትለር የተወለደው እንደ አውሮፓውያን አቆጣጠር በ1889 ብራውና አም ኢን በተባለ ቦታ ነበር። ቤተሰቦቹ በህንፃው ውስጥ ለጥቂት ሳምንታት ኖረው ወደ ሌላ ቦታ ተዛውሯል። ሂትለር 3 ዓመት ሲሆነው ደግሞ ወደ ሌላ ከተማ ሄዷል። ሂትለር በናዚ ጀርመን ሁለተኛው የዓለም ጦርነት ለመነሳቱና እንዲሁም 6 ሚሊዮን አይሁዶች በግፍ ለመገደላቸው ዋነኛ ምክንያት ሰውም ነው።
ውድ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ፈጣንና ትኩስ መረጃ ይህን የመሰለ ነበረ። በሌላ ዳግም እስከምንገናኝ መልካም ቆዩልን።